አላህን ስብሓነሁ ወተዓላ ማስታወስ ነፍስያና ሸይጣን ላይ ድል መቀዳጃ ትልቅ በር ነው። ወደ አላህ ስብሓነሁ ወተዓላ ውዴታ መድረሻም መንገድ ነው። አላህ ስብሓነሁ ወተዓላ የዚክርን በር የከፈተለት ሰው የሁሉም የኸይር በሮችን አግኝቷል። የዚክር በር የተዘጋበት ሰው ኸይር በሮች ተዘግተውበታል። ዝክርን አላህ ስብሓነሁ ወተዓላ ያገራለት ሰው ዒባዶች ሁሉ ይገሩለታል። ዝክር የከበደው ሰው፣ ከዝክር የሰነፈ ሰው ከዒባዶችም ይሰንፋል። ዝክርን ማብዛት ሸይጣንን ከሰው ልጆች ያርቃል። አላህን ስብሓነሁ ወተዓላ ያስደስታል። የአዱንያን ሀም ገምና ጭንቀትን ያስወግዳል። ልብ ውስጥ ደስታን ይፈጥራል። የደረቁ ቀልቦችም እንዲረጥቡ ያደርጋል። ብዙ ወንጀሎች እንዲራገፉ ያደርጋል። አላህ ዘንድ ስብሓነሁ ወተዓላ ከቅጣትም ያድናል። እንደዚሁ ዝክር የሚያበዛ ሰው ከሙናፊቅነት ይድናል። የቅያማ ቀን ከመጸጸትና ከመቆጨትም ይድናል። ጀነት ላይ የሰው ልጆች አትክልትና ፍራፍሬ የሚያገኙትም አዱንያ በሚያደርጉት ዚክር ልክ ነው። አላህ ስብሓነሁ ወተዓላ ዚክር ለሚያበዛ ሰው የቀልብ ሰኪናን የህሊና ረፍትን ይሰጠዋል። የአላህ ረሕመት ይወርድበታል። መላኢኮች ከበስተ ዙሪያው ይከቡታል። በአዱንያ ዚክር ለሚያበዛ ሰው አላህ ግንባሩ ላይ ኑርን ይሰጠዋል። ቀብር የጨለማ ቤት ላይ ብርሃንን አላህ ይፈጥርለታል። የቅያማ ቀንም በአዱንያ ያደርገው የነበረ ዚክሩ ስራጥ በሰላም እንዲሻገር ያደርገዋል። ፊቱም ያበራል። ለዚህም ነው አላህ ስብሓነሁ ወተዓላ የሰው ልጆች ዝክር እንዲያበዙ በተለያዩ ቁርአን አያዎች አዟል። ነቢዩም ሰለላሁ ዐለይሂ ወሰለም በብዙ ሐዲቶች ዝክር ማብዛት እንዳለብን ገልጸዋል።
ليس من يقطع طرقا بطلا، إنما من يتق الله البطل.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. አላህን ስብሓነሁ ወተዓላ ማስታወስና ያለው ጠቀሜታ ወይም ትሩፋት። አላህን ስብሓነሁ ወተዓላ ማስታወስ ነፍስያና ሸይጣን ላይ ድል መቀዳጃ ትልቅ በር ነው። ወደ አላህ ስብሓነሁ ወተዓላ ውዴታ መድረሻም መንገድ ነው። አላህ ስብሓነሁ ወተዓላ የዚክርን በር የከፈተለት ሰው የሁሉም የኸይር በሮችን አግኝቷል። የዝክር በር የተዘጋበት ሰው ኸይር በሮች ተዘግተውበታል። ዝክርን አላህ ስብሓነሁ ወተዓላ ያገራለት ሰው ዒባዶች ሁሉ ይገሩለታል። ዝክር የከበደው ሰው፣ ከዝክር የሰነፈ ሰው ከዒባዶችም ይሰንፋል። ዝክርን ማብዛት ሸይጣንን ከሰው ልጆች ያርቃል። አላህን ስብሓነሁ ወተዓላ ያስደስታል። የአዱንያን ሀም ገምና ጭንቀትን ያስወግዳል። ልብ ውስጥ ደስታን ይፈጥራል። የደረቁ ቀልቦችም እንዲረጥቡ ያደርጋል። ብዙ ወንጀሎች እንዲራገፉ ያደርጋል። ውስጥ ላይ የሚሰማ ብቸኝነትን ያስወግዳል። አላህ ዘንድ ስብሓነሁ ወተዓላ ከቅጣትም ያድናል። እንደዚሁ ዝክር የሚያበዛ ሰው ከሙናፊቅነት ይድናል። የቅያማ ቀን ከመጸጸትና ከመቆጨትም ይድናል። ጀነት ላይ የሰው ልጆች አትክልትና ፍራፍሬ የሚያገኙትም አዱንያ በሚያደርጉት ዝክር ልክ ነው። አላህ ስብሓነሁ ወተዓላ ዝክር ለሚያበዛ ሰው የቀልብ ሰኪናን የህሊና ረፍትን ይሰጠዋል። የአላህ ረሕመት ይወርድበታል። መላኢኮች ከበስተ ዙሪያው ይከቡታል። በአዱንያ ዝክር ለሚያበዛ ሰው አላህ ግንባሩ ላይ ኑርን ይሰጠዋል። ቀብር የጨለማ ቤት ላይ ብርሃንን አላህ ይፈጥርለታል። የቅያማ ቀንም በአዱንያ ያደርገው የነበረ ዚክሩ ስራጥ በሰላም እንዲሻገር ያደርገዋል። ፊቱም ያበራል። ለዚህም ነው አላህ ስብሓነሁ ወተዓላ የሰው ልጆች ዝክር እንዲያበዙ በተለያዩ የቁርአን አያዎች አዟል። ነቢዩም ሰለላሁ ዐለይሂ ወሰለም በብዙ ሐዲሶች ዝክር ማብዛት እንዳለብን ገልጸዋል። ዝክር የሚያበዙ ሰዎች የሚያገኙትን ትሩፋትም ጠቅሰዋል። አላህ ሱብሓነሁ ወተዓላ ሱረቱ አሕዛብ 41 42 አያ ላይ ያ አዩሃ አለዚነ አመኑ እዝኩሩላህ ዚክረን ከሲራ ወሰቢሑሁ ቡክረተን ወአሲላ፣ እናንተ ያመናችሁ ሰዎች ሆይ አላህን ስብሓነሁ ወተዓላ ብዙ ማስታወስን አስታውሱት፣ ጠዋትና ማታም አጥሩት ይላል አላህ ሱብሓነሁ ወተዓላ። በሌላኛው የቁርአን አያም የእሱን ትክክለኛ ባሮችን መገለጫ ሲዘረዝር ወይም ደግሞ ሲፋቸውን ባህሪያቸውን ሲገልጽ አለዚነ አመኑ ወተጥመኢኑ ቁሉቡሁም ቢዚክሪላህ አላ ቢዚክሪላህ ተጥመኢኑል ቁሉብ ይላል። እነዚያ ያመኑ አላህን በማስታወሳቸው ልባቸው ሰላም ያገኛል። ንቁ የሰው ልጆች ሆይ ስሙ፣ አላህን ስብሓነሁ ወተዓላ በማስታወስ የልብ ሰላም የልብ እርጋታ ይገኛል ይላል። በሌላኛውም የቁርአን አያ ፈዝኩሩኒ አዝኩርኩም፣ አስታውሱኝ አስታውሳችኋለሁ ይላል። ፈኢዛ ቀደይቱም መናሲከኩም ፈዝኩሩላህ ከዚክሪኩም አባአኩም፣ ሐጅ ስርዓት ላይ የሐጅ ጸሎት ላይ ዒባዳችሁን ስትጨርሱ የሐጅ ስርዓትን ስታጠናቅቁ አላህን ስብሓነሁ ወተዓላ አስታውሱ፣ ቤተሰቦቻችሁን ዘመዶቻችሁን ከምታስታውሱት የበለጠ ይላል። በሌላኛውም አያ ወዝኩሩላህ ከሲራን ለዓለኩም ቱፍሊሑን፣ አላህን ስብሓነሁ ወተዓላ በብዛት አውሱት አስታውሱት፣ እነሆ ይሄን ያደረጋችሁ እንደሆነ ትድናላችሁ ይላል። በተለያዩ የቁርአን አያዎች ላይ የዝክርን ጥቅም አላህ ሱብሓነሁ ወተዓላ ገልጿል። እነዚህ ከጠቀስናቸው አያዎች መሃል አንዱን ሲፈስሩ አብዱላህ ብን አባስ ምን ይላሉ? ያ አዩሃ አለዚነ አመኑ እዝኩሩላህ ዚክረን ከሲራ ወሰብሑሁ ቡክረተን ወአሲላ ኢነላህ ለም የፍሪድ ወለም የፍሪድ ዐላ ዒባዲሂ ፈሪዳ። አላህ ስብሓነሁ ወተዓላ ባሮቹ ላይ ማንኛውንም አይነት ዒባዳን አልደነገገም። ኢላ ጀዐለ ለሃ ሐደን መዕሉማ፣ ለዛ ዒባዳ በግልጽ በውል የሚታወቅ ገደብና መጠን ቢያደርግለት እንጂ። ثم عذر أهلها في حال عذر፣ ይህ ዒባዳ ግዴታ የተደረገባቸው ይህን ዒባዳ የታዘዙ ይህ ዒባዳ የተደነገገላቸው ሰዎችን ዑዝር ባላቸው ሰዓት ይህን ዒባዳ ቢተውት ምንም ችግር የለውም ብሎም ቢያሳውቅ እንጂ ይላል። ገይረ ዚክሪ ዝክር ሲቀር ይላል። ፈኢነ ላሃ ለም የጅዐል ለሁ ሐደን የንተሂ ኢለይሂ፣ ዝክርን በተመለከተ ግን ይሄን ያክል ብቻ ዝክር አድርጉ ብሎ አላህ አልገደበውም። ወለም የዕዙር አሐደን ፊ ተርኪሂ፣ እንዲሁ ዝክር ለመተውም አላህ ስብሓነሁ ወተዓላ ለማንም ዑዝር አልሰጠም። ኢላ መግሉበን ዐላ ዐቅሊሂ፣ አእምሮውን የሳተ ራሱን መቆጣጠር ያቃተው ሰው ካልሆነ በስተቀር ዝክርን ለመተው አላህ ለማንም ዑዝር አልሰጠም። እንደዚሁ ዝክርንም በዚህ ሰዓት በሉ ብሎ በጊዜ አላህ ስብሓነሁ ወተዓላ አልገደበውም። የተገደቡ በወቅት የተገደቡ ዝክሮች ቢኖሩም በዛ ወቅት እነዚህ ዝክሮች መባላቸው ከነቢ ተገኝቷል፣ በዚህ ሰዓት እነዚህ ዝክሮች ቢባሉ ይመረጣል ማለት እንጂ ከነዚህ ሰዓታት ውጪ አላህን ማስታወስ አይቻልም ማለት አይደለም። ፈዝኩሩላህ ቅያመን ወቁዑደን ወዐላ ጅኑቢኩም፣ ቆማችሁም አላህን አስታውሱ፣ ቁጭ ብላችሁም አላህን አስታውሱ፣ በጎናችሁ በጀርባችሁ ተኝታችሁም አላህን ሱብሓነሁ ወተዓላ አስታውሱ ብሏል ይላሉ። ቢለይሊ ወነሃር፣ ቀንም ማታም አላህን አስታውሱት። ባህርም ላይ ሆናችሁ የብስ ላይ አላህን አስታውሱት። ሀገርም ላይ ሆናችሁ መንገድ ላይ አላህን አስታውሱት። በድህነት ጊዜም በደስታ ጊዜም አላህን አስታውሱት። በህመም ጊዜም በጤነኝነት ጊዜም አላህን አስታውሱት። ወስሪ ወልዓላኒያ፣ በገሃድም በምስጢርም አላህን አስታውሱት። ወዐላ ኩሊ ሓል፣ በየትኛውም ሁኔታ ላይ በየትኛውም ቦታ ላይ ብትሆኑ አላህን አስታውሱት ይላሉ። ጠብዓን ዝክር የሚከለከልባቸው ቦታዎች አሉ፣ እንደ ሽንት ቤት ለአኺሪሂ እንዲህ አይነት ቦታዎች ሲቀሩ ማለት ነው። ወሰብሑሁ ቡክረተን ወአሲላ፣ ጠዋትና ማታም አላህን ሱብሓነሁ ወተዓላ አጥሩት ብለው ፈኢዛ ፈዐልቱም ዛሊክ፣ ከላይ የተጠቀሰውን ያደረጋችሁ እንደሆነ ሰላ ዐለይኩም ሁወ ወመላኢከቱሁ፣ አላህና መላኢኮች እናንተ ላይ ሰላትን ያወርዳሉ፣ አላህ ይምራችኋል፣ መላኢኮች ለእናንተም ምህረትን ይጠይቃሉ ይላል። ወዛኪሪን አላህ ከሲራን ወዛኪራት፣ የሚለውን አያ ሲፈስሩ እንዲሁ አብዱላህ ብኑ ዓባስ ረዲየላሁ ዐንሁ ምን ይላሉ? አልሙራዱ ከዚህ አያ የተፈለገው በብዛት አላህ የሚያስታውሱ ወንዶችና አላህ የሚያስታውሱ ሴቶች ማለት የዝኩሩነ አላህ ፊ አድባሪ ሰለዋት ከፈርድ ሰላት በኋላ አላህ የሚያስታውሱ፣ ወጉዱወን ወዐሽያ ጠዋትም ከሰዓትም ማታም አላህ የሚያስታውሱ፣ ወፊል መዳጅዕ ሲተኙም አላህን የሚያስታውሱ ተኝተውም አላህን የሚያስታውሱ፣ ወኩለማ እስተይቀዘ ሚን ነውሚሂ እንደዚሁ እንቅልፍ ላይ ሆነውም በነቁ ቁጥር በባነኑ ቁጥር አላህን የሚያስታውሱ፣ ወኩለማ ገዳ አው ራሐ ሚን መንዚሊሂ ጠዋትም ይሁን ከሰዓት ከቤቱ በወጡ ቁጥር ሁሉ አላህን የሚያስታውሱ ይሄን ያደረጉ እንደሆነ አላህን በብዛት ከሚያስታውሱ ሰዎች ይመደባሉ። ይሄን ያደረጉ ሰዎች በብዛት አላህን የሚያስታውሱ ወንዶችና ሴቶች ጀዛቸው ምን እንደሆነ አላህ ሲናገር አዐደ ላሁ ለሁም መግፊረተን ወአጅረን ዐዚማ ይላል። አላህ ምህረትና ትልቅ አጅርን አዘጋጅቶላቸዋል ይላል። ከእነዚህ ጥቂት እጅግ በጣም ጥቂት ቁርአን ላይ ስለ ዚክር የተባሉ ሲሆን ሐዲስ ላይ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም አቡ ሁረይራ በዘገቡት ሐዲስ ሰበቀ አልሙፈሪዱን ይላል። ሙፈሪዶች ቀደሙ። ቃሉ ወመል ሙፈሪዱነ ያ ረሱለላህ፣ ሙፈሪዶች ማን ናቸው አንቱ የአላህ መልእክተኛ ሲባሉ ቃለ አዛኪሩነ አላህ ከሲራን ወዛኪራት፣ የአላህ ባሮችን መልካም ነገር ላይ ማዕረግ ላይ ቀድመው በልጠው ተገኙ ሙፈርዶች ሲሉ ማን ናቸው ሙፈርዶች ተብለው ሲጠየቁ በብዛት አላህ የሚያስታውሱ ወንዶችና ሴቶች ናቸው ይላሉ። ሐዲሱን ኢማም ሙስሊም ዘግበውታል። በሌላኛው እንደዚሁ አቡ ሰዒድ አልኹድሪና አቡ ሁረይራ በዘገቡት ሐዲሳቸውም ኢዛ አይቀዘ الرجل أهله من الليل فصليا ركعتين جميعا كتبا من الذاكرين الله كثيرا والذاكرات። ዚክር በምላስ ብቻ የሚባል አይደለም። በገሃድ ሰዎች በሚያዩበት ሰዓት ብቻ የሚባል አይደለም። በነሻጣ ሰዓት ብቻ የሚባል አይደለም። እውነተኛ ዚክር የለመደ ሰው፣ የዚክርን ጣዕም ያወቀ ሰው ሁሌም አላህን ያስታውሳልና በሌሊቱ ክፍለ ጊዜ አንድ ባል ተነስቶ ሚስቱንም ቀስቅሶ ወይም እሷ ተነስታ ባሏን ቀስቅሳ ቢያንስ እንኳ ሁለት ረካ አብረው የሰገዱ እንደሆነ በብዛት አላህን ከሚያስታውሱ ወንዶችና ሴቶች አላህ ይመድባቸዋል ይላል። እንዲህ አይነትን ባህሪ ለተላበሱ ሰዎች ደግሞ ቅድም እንደጠቀስነው አዐደ ላሁ ለሁም መግፊረተን ወአጅረን ዐዚማ፣ ትልቅ ምንዳና ምህረትን አላህ አዘጋጅቶላቸዋል። የነቢይን ሰለላሁ ዐለይሂ ወሰለም ሓል ሁኔታ ሲጠቅሱ ደግሞ እናታችን አይሻ ረዲየላሁ ዐንሃ ምን ይላሉ? ካነ የዝኩሩ ላሃ ዐላ ኩሊ አሕያኒሂ፣ ነቢ ሰለላሁ ዐለይሂ ወሰለም ሁሌም አላህን ያስታውሱ ነበር፣ በሁሉም ሁኔታ ላይ አላህን ያስታውሱ ነበር ትላለች። እንዲሁ አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ሶስት ሰዎችን አላህ ሱብሓነሁ ወተዓላ ዱዓቸውን አይመልስም ይላል። ከነዚህ መሃል አዛኪሩ ሊላሂ ከሲራ፣ አላህን በብዛት የሚያስታውስ ሰው አላህ ዱዓውን አይመልሰውም ይላል። በል በሌላ ሐዲስ ኢማም አልባኒ ሐሰን ባሉት ሐዲስ የአላህ ባሪያ ሱብሓነላህ፣ አልሐምዱሊላህ፣ ላኢላሃ ኢለላህ፣ ወላሁ አክበር ያለ እንደሆነ አላህ ዱዓውን እንደሚቀበለው ነብዩ ጠቅሰዋል። አስተምረኝ ጥሩ ነገር ብሏቸው ነብዩ ዘንድ ሲመጣ ነብዩ ሰለላሁ ዐለይሂ ወሰለም ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር በል አሉት። ከዛም የተወሰነ ብሎ ወደ ነብዩ ሰለላሁ ዐለይሂ ወሰለም መጣና እነዚህ ለጌታዬ ናቸው፣ ሱብሓነላህ፣ አልሐምዱሊላህ፣ ላ ኢላሃ ኢለላህ፣ አላሁ አክበር ማለቴ አላህን ማጥራት ነው፣ ለኔስ ብሏቸው ሲመጣ ነቢ ሰለላሁ ዐለይሂ ወሰለም ሱብሓነላህ ስትል አላህ ስብሓነሁ ወተዓላ እውነትህን ነው ይልሃል። አልሐምዱሊላህ ስትል እውነትህን ነው ይላል። ላኢላሃ ኢለላህ ስትል እውነትህን ነው ይላል። አላሁ አክበር ስትል እውነትህን ነው ይላል። ይሄን ሁሉ አላህን አጥርተህ መጨረሻ ላይ ደግሞ አላህን የለመንከው እንደሆነ አያሳፍርህም። ሁሌ እሱን የምታጠራ፣ እሱን የምታወድስ፣ የምታሞካሽ ከሆነ እውነትህን ነው እውነትህን ነው እያለህ የራስህን ሓጃ ደግሞ ስትጠይቀው ዞር አይልም፣ መልስ ይሰጥሃል በማለት ተናግሯል። بمعنى الحديث። ሌላው አቡ ደርዳ ባስተላለፉት ሐዲስ ነቢ ሰለላሁ ዐለይሂ ወሰለም አላ ኡነቢኡኩም ቢኸይሪ አዕማሊኩም፣ ከስራዎች ሁሉ በላጭ የሆነ ስራ፣ አላህ ዘንድ ማዕረጋችሁን ከፍ የሚያደርግ፣ አላህ ዘንድ የበለጠ ተወዳጅ የሆነ፣ እንደዚሁ ወርቅና ብር ሰደቃ ከመስጠት የሚበልጥላችሁ፣ ከጠላቶቻችሁ ጋር ፊት ለፊት ከመፋለም የሚበልጥላችሁ የሆነን ስራ ልንገራችሁን አሉ። አዎን ሲሏቸው ዚክሩላህ አላህን ሱብሓነሁ ወተዓላ ማስታወስ ነው በማለት ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። በሌላኛውም ሐዲስ በመጨረሻም مثل الذي يذكر ربه والذي لا يذكر ربه مثل الحي والميت፣ ጌታውን የሚያስታውስና የማያስታውስ ሰው ምሳሌው እንደ ሞተና በህይወት እንዳለ ሰው ነው። አላህ የሚያስታውስ በህይወት እንዳለ ሰው ነው። የሞተ ማለት ደግሞ አላህ የማያስታውስ ነው። ብዙ የዝክር ፈዲላዎች ትሩፋቶች አሉ። ዝክር ማለት በምላስ ብቻ መገደብ የለበትም። አላህን ማስታወስ፣ አላህን መፍራት ማለት ነው ዝክር ማድረግ ማለት። ዝክር ከተውሂድ ይጀምራል። አላህ የሚያስታውስ ሰው የአላህን ስብሓነሁ ወተዓላ ብቸኝነት ሊያቅ ሊያልቀው ከሸሪካ ከአቻ ከአጋር ሊያጠራው ይገባል። በምላሱ ሱብሓነላህ ያለ አልሐምዱሊላህ ያለ በአላህ የሚያጋራ ከሆነ ሚሊዮን ጊዜ ዝክር ቢል አላህ ዘንድ ምንም ሊጠቅመው አይችልም። ዝክር ማለት አላህን ማስታወስ ማለት ነው። ማስታወሱ በምላስና በልብ ሊሆን ይገባዋል። በምላስና በልብ ወደ አላህ ሱብሓነሁ ወተዓላ ሙሉ በሙሉ ተመልሶ የሚደረግ ትንሽ ዝክር ልባችን ሳይሰበሰብ ከሚባል ብዙ ዝክሮች ይበልጣል። አላህ ሱብሓነሁ ወተዓላ ሁሌም እሱን ከሚያስታውሱ ባሮቹ ያደርገን። ወቢላሂ ተውፊቅ። ሰላም አለይኩም ወረሕመቱላሂ ወበረካቱ።